እንዴት ናችሁ ውዶችዬ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ የተለያዩ production ኦችን እስከማዘጋጅ ድረስ የተለያዩ የ life and style tip ኦችን አጋራችኋለሁ። በጣም ብዙ አይነት like varieties ያላቸው ብዬ ነግራችሁ ነበረ። እንግዲህ እሱን ጀምረናል። ስለሰጣችሁኝ አስተያየት፣ subscribe ስላደረጋችሁ፣ share ስላደረጋችሁ አመሰግናለሁኝ። እንግዲህ እኔ በሙያዬ አስተማሪ ነኝ። ዩኒቨርሲቲ ነው ማስተምረው። እንግዲህ ከዛም ውጭ እንግዲህ የተለያዩ ነው ስራዎችን የምሰራው። አንደኛው እንግዲህ እንደዚህ አይነት vlogging ነው። በ social media መምጣት አማራጭ የሌለው ነገር ሆኖ አግኝቼዋለሁኝ። ደግሞ interact ማድረግ ጥሩ ነው ከሰዎች ጋር። So ዛሬ ወደ class trip አለኝ። እንደ አጋጣሚ አዲስ አበባ ነው ያለሁት። ከዛ አሁን ወደ ደብረ ብርሃን እሄዳለሁኝ። Next week second semester class ስለሚጀመር ለዛ ዝግጅት ለማድረግ እንግዲህ ቀድሜ እሄዳለሁ። Course outline ኦች አዘጋጃለሁ፣ ቢሮዬን አዘጋጃለሁ፣ ጋውኖቼን፣ ሁሉን ነገር ready አድርጌ ጥንቅቅ ብዬ ነው class መጀመር የምፈልገው እና አንድ ሳምንት ቀደም ብዬ ነው። So አብረን እንጓዝ እና አሳያችኋለሁ ጉዞ ምን እንደሚመስል፣ እንድትቆዩ ጋብዛለሁ። እንግዲህ last minute ላይ ነው ለምን ይሄን vlog አልሰራውም ብዬ የተነሳሁት እና just dressed up አድርጌያለሁ። Full outfit በኋላ አሳያችኋለሁ። I just do my face፣ ብዙ እንትን አይደለም። Lip liner አድርጌያለሁ። My favorite lipstick አደርግና ከዛ ተነስቶ መሄድ ነው ማለት ነው። አብረን እንሄዳለን፣ አብረን እንውላለን። Beautiful፣ ቀለል ያለ ለመንገድ የሚሆን። So my favorite perfume ግዴታ ነው። Just for little touch. እናደርጋለን። በጣም ነው የምወዳችሁ። እንግዲህ በጉዟችን እየሄድን እንግዲህ የተለያዩ ነገሮችን እናነሳለን ብዬ አስባለሁኝ። አንዳንድ ጊዜ እኔ ይሄ እንደዚህ አይነት trip ሲኖረኝ ወይም ከከተማ ወጣ ስል እንደ experience የማደርገው ምንድን ነው፣ በጣም vent የማደርግበት ነው። ካለብኝ hassle፣ ጭንቀት ምናምን በጣም ራሴን relax አድርጌ vent አድርጌ የምወጣበት time ነው። እና እናንተስ experience ኣችሁ ምንድን ነው? ከከተማ ስትወጡ እንደው ከምትወጡበት ርዕሰ ዋና ጉዳይ በተጨማሪ ምን ታደርጋላችሁ? እኔ በቃ እሄዳለሁኝ፣ እዝናናለሁኝ። Maybe drive ማድረግ ከሆነ ሁለት ሶስት ጊዜ ቆሜ ቆንጆ view ካለ እርሻ ውስጥ ገብቼ እሸትም ካለ እየበላሁኝ ዘና ማለት ነው የምፈልገው። እና በዛም ደግሞ ማሰብ ያለብኝ በቃ በጽሞና ብቸኛነት በቃ I love it, that moment። እና ዛሬ እስኪ schedule የሚፈቅድ ከሆነ የተወሰኑ ቦታዎች አረፍ ብለን ተፈጥሮንም እንቃኛለን። ሟ ወዳችኋለሁ።
አሁን እንግዲህ ወደ ሸኖ እየቀረብን ነው። ሸኖ 80 ኪሎ ሜትር ነው ከአዲስ አበባ። እነዚህ መግቢያው ጋር አለ። ፊት ለፊት የሚታየኝ የቪቭ አልኮል ፋብሪካ ይመስለኛል። ያው ከአዲስ አበባ ወደ ደብረ ብርሃን በምትመጡ ጊዜ በስተቀኝ በኩል ነው የምታገኙት። ያው ከአዲስ አበባ ወደ ደብረ ብርሃን በርካታ ፋብሪካዎችን ታገኛላችሁ። ያው መንገዱ ሸኖ ደግሞ እንግዲህ የሚታወቀው ያው በቂቤ በአይብ በጣም ቆንጆ ግሩም የሆነ እንትን አለ። እሱ ነው የሚታወቀው። እና የምትፈልጉ ከሆነ አንዳንድ ጊዜ የሸኖ ቅቤ ይዤላችሁ እመጣለሁ እንድትነግሩኝ። ፊት ለፊት ላይ የሆነ አንድ ቤተክርስቲያን አለ። አላውቀውም፣ ግን ያው ስታዩት ሸኖ ማርያም ሊሆን ይችላል። አላውቅም። እስኪ እናንተ ምናልባት እዚህ አካባቢ ያላችሁ የሸኖ ልጆች ካላችሁ comment ላይ ጻፉልኝ። ምን ቤተክርስቲያን ነው ፊት ለፊት ያለው? ከተማዋ ይህችን ትመስላለች። ትንሽ ናት፣ ግን አንዳንድ ጊዜ ከደሴ ከእንትን የሚመጡ መኪኖች ምሳ ምናምን ይበሉበታል።
እንዴት ናችሁ? እንግዲህ ያው አንዳንድ ጊዜ መንገድ ከወጣን አይቀር እንደዚህ ወጣ ብለን ነፋሻ አየር መውሰድ ያስፈልጋል። እኔ ብዙ ጊዜ እንደዛ አድርጋለሁኝ እና ገጠር ወዳለሁ፣ የገጠር ልጅ ስለሆንኩኝ እና ደብረ ብርሃን የነበረው ጉዞ እንግዲህ ይሄን ይመስላል። እየመሸ ነው፣ 11:30 አካባቢ ሆኗል። ያው ጠዋት የወጣሁት ከቤት 2 ሰዓት አካባቢ ነው። ከጉዞ ያስተዋልኩት ነገር እንደ አጋጣሚ ከጫጫ ወደ ደብረ ብርሃን ሲሄድ አንድ አባት ሊፍት ጠይቀውኝ አቁሜ ነበረ። ግን ያው አላቆምም ብዙ ጊዜ፣ ግን ድንገት ነው ያቆምኩት እና የመረቁኝ ምርቃት እስካሁን ድረስ በቃ ደስ አሰኝቶኛል። እና ያው ለምርቃት የሚያበቃ እስቲ ስራ እንስራ። ምርቃት ትልቅ ነገር ነው። ከረጅም ጊዜ በኋላ የሰማሁትም ስለሆነ በጣም ደስ ብሎኛል። እስኪ ለምርቃት የሚያበቃ ትንሽም ነገር የሆነ እንስራ። ሰዎችም እንግዲህ ያው የሚመርቅ ሰው ጠፍቷል። በእርግጥ ግን መገኘቱ አይቀርም ነው። ያው ከመሸ ነው አዲስ አበባ እንግዲህ የምገባው፣ ቀስ እያልኩ ነው የምነዳው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ቀጣይ ደግሞ ቆንጆ ቪዲዮ vlog ይዤላችሁ እመጣለሁ። ወዳችኋለሁ።